ሰነበታችሁ የተከበራችሁ ተመልካቾቻችን፣ ይህ ሳምንታዊው የካስማ ፕሮግራም ነው። የካስማ ፕሮግራም እንደምታውቁት በኢፌዴሪ ሕገ መንግስት ላይ የሚያተኩር ነው። በተለያዩ ጽንሰ ሀሳቦችን መነሻ አድርገን እንወያያለን ባለሙያ በመጋበዝ። 2011ን ከጀመርን እነሆ ልንጨርስ የተወሰኑ ቀናት ብቻ ናቸው የሚቀሩን። 2011ን በሰላም እንደጀመርን በሰላም እንደምንጨርስም እምነታችን የጸና ነው። የዛሬው የካስማ ፕሮግራም የሚያተኩረው በኢፌዴሪ ሕገ መንግስት መግቢያው ላይ ከተደነገጉ ጽንሰ ሀሳቦች መካከል ሀገራችን ኢትዮጵያ ብሔር ብሔረሰቦችን ወክሎ የሚነገረው ጽንሰ ሀሳብ ነው። ሀገራችን ኢትዮጵያ የየራሳችን አኩሪ ባህል ያለን፣ የየራሳችን መልክዓ ምድራዊ አሰፋፈር የነበረንና ያለን፣ በተለያዩ የግንኙነት መስኮችም የምንገናኝ ብሔር ብሔረሰቦችና ሕዝቦች ሀገራችን ኢትዮጵያ ውስጥ የኖርንባት ወደፊትም የምንኖርባት ሀገር አለን ብለው ነው የደነገጉትና ለመሆኑ እነዚህ አኩሪ ባህል የምንላቸው ጽንሰ ሀሳቦች ምንድን ናቸው? የየራሳችን መልክዓ ምድራዊ አሰፋፈር አለን የሚለውስ ምንን ያመላክታል? ይህ ፋይዳውስ ምንድን ነው? ከሌሎች ሀገሮች ተሞክሮስ ምን እንወስዳለን? የሚሉትና ሌሎች ጉዳዮችንም መነሻ አድርገን እንወያያለን። ለዚህ ርዕሰ ጉዳይ ደግሞ ማብራሪያ የሚሰጡን እንግዳ ጋብዘናል። የሕግና የፖሊሲ ጉዳዮች ተመራማሪ የሆኑት ዶክተር ሙሉጌታ መንግስት ናቸው። ዶክተር እንደምንሰነበቱ።
እንደምን ቆይ።
ውይይታችን ጀምር እስኪ የኢፌዴሪ ሕገ መንግስት መግቢያው ላይ ከተደነገጉ ጽንሰ ሀሳቦች ኢትዮጵያ ሀገራችን የየራሳችን አኩሪ ባህል ያለን፣ የየራሳችን መልክዓ ምድራዊ አሰፋፈር የነበረንና ያለን፣ ብሔር ብሔረሰቦችና ሕዝቦች በተለያዩ የግንኙነት መስኮችና ደረጃዎች ተሳስረን አብረን የኖርንና የኖርንባት ወደፊትም አብረን የምንኖር ይላል ነው። ምንድን ነው ይሄ አኩሪ ባህል ስንል ምን ማለታችን ነው? ባህልስ ሁል ጊዜ ጸንቶ የሚኖር ነው ወይ? ተለዋዋጭነትስ ተወራራሽነትስ የለውም ወይ የሚለውን ነገር እስኪ እንየው እግረ መንገዳችን።
እሺ፣ አመሰግናለሁ ግዛቸው። እንግዲህ እንዳልከው የህገ መንግስቱ መግቢያ ከመግቢያ ውስጥ ደግሞ ቁልፍ ከሚባሉት አንቀጾች መካከል አሁን የጠቀስከው ነው። እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ኢትዮጵያ በምትባለው የጋራ ሀገራችን አብረን እንኖራለን። አብረን ስንኖር ግን የተለያየ የየራሳችን የሆነ መልክዓ ምድራዊ አሰፋፈር ነበረን እና አለን ይላል። መልክዓ ምድራዊ አሰፋፈር ነበረን፣ የተለያየ የሆነ መልክዓ ምድራዊ አሰፋፈር ነበረን ሲል ምን ለማለት ፈልጎ ነው? እያንዳንዱ ብሔረሰብ፣ እያንዳንዱ ብሔር የሚለውን ቃል እንጠቀምና ለማሳጠር ያህል እያንዳንዱ ብሔር እና የብሔሩ አባላት የሚኖሩበት አካባቢ ኩታ ገጠም የሆነ አካባቢ መሆኑን ለማሳየት ነው። የብሔሩ አባላት ኩታ ገጠም በሆኑ አካባቢዎች ይኖራሉ። የማህበረሰቡ አባላት ኩታ ገጠም በሆኑ ቦታዎችና አካባቢዎች ይኖራሉ የሚለውን ለመጠቆም ነው። ስለዚህ የብሔር የሚለው ሀሳብ አካባቢያዊ element እንዳለው ለማሳየት ነው። አንዳንዴ virtual communities የምንላቸው አሉ። በአማርኛ ምን እንደምለው አላውቅም። Virtual communities ስንል የማህበረሰቡ አባላት የተለያየ ቦታ ይኖሩና ግን የጋራ ስነልቦና አንድነት ያላቸው፣ የጋራ ቋንቋ ያላቸው፣ የጋራ ዓላማ ያላቸው ማህበረሰቦች ሊኖሩ ይችላሉ። የሚኖሩበት አካባቢ ግን ኩታ ገጠም አይሆንም። ይሄ virtual communities የምንላቸው ናቸው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች እኛ virtual communities አይደለንም፣ አካባቢያዊ ማህበረሰቦች ነን። የምንኖርበት አካባቢ ይለያያል። እከሌ የሚባለው ብሔር የሚኖርበት አካባቢ እከሌ የሚባለው ብሔር ከሚኖርበት አካባቢ ይለያያል። የብሔረሰቡ አባላት የብሔሩ አባላት ኩታ ገጠም በሆኑ ቦታዎች ነው የምንኖረው የሚለውን ለማሳየት ይጠቅማል። በእርግጥ እንትንም አለው፣ እዚህ ላይ አልተጠቀስም እንጂ qualification ም አለው። አንዳንዴ ከተሞችን ብንወስድ ወይም ደግሞ የወሰን አካባቢዎች ብንወስድ ከዚህ የተለየ ሁኔታዎችን እናያለን። ስለዚህ የግድ ለምሳሌ ወሰን አካባቢዎች ብንወስድ በአጠቃላይ የተለያየ መልክዓ ምድራዊ አሰፋፈር የሚለው አጠቃላይ ይገልጸዋል ሁኔታውን።
ለምሳሌ
ነገር ግን ወሰን አካባቢ ያሉ ህዝቦች በባህልም በቋንቋም ተወራራሽ ናቸው።
አዎ ይጋራሉ።
እዛው አንቀጽ ላይ የጋራ ከታሪካችን የጋራ ጥቅምና አመለካከት አፍርተናል፣ በተለያዩ ግንኙነቶች ተሳስረን ቆይተናል፣ በተለያዩ አይነት ግንኙነቶችና ደረጃዎች ተሳስረን ቆይተናል የሚለው የሚጠቁመው የከተሞችና የወሰን አካባቢ ሁኔታዎችን ነው። ስለዚህ ወሰን አካባቢ ያሉ ማህበረሰቦች አንደኛው ብሔርና ሌላኛው ብሔር የሚጋራቸው ወሰን አካባቢ ያሉ ማህበረሰቦች በተለያዩ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ መስተጋብሮች የተሳሰሩ ስለሆነ ቋንቋቸውም ባህላቸውም ይወራረሳል። ከተሞች አካባቢ የሚኖሩ ማህበረሰቦች፣ ህዝቦች፣ የከተማ ነዋሪዎች ከተለያየ የሀገሪቱ ማህበረሰብ የመጡ በመሆናቸው የተነሳ የአንድ ብሔር የምትላቸው አይሆኑም። ስለዚህ በወቅቱ ህገ መንግስቱ በወጣበት ጊዜ ይሄ ወቅታዊ ሁኔታውን ነው የሚገልጸው። ህገ መንግስቱ በወጣበት ጊዜ የተለያየ መልክዓ ምድራዊ አሰፋፈር ነበረን፣ የዛን ጊዜም አለን ነው። ባህልም ነበረን፣ የዛን ጊዜም አለን ነው የሚለው። አንዳንድ ጊዜ ትንሽ የግንዛቤ እዚህ ላይ አንዳንዴ የተዛባ ግንዛቤ፣ በእኔ አመለካከት የተዛባ ግንዛቤ የምለው የምመለከተው ነገር ምንድን ነው? ይህንን ወቅታዊ ሁኔታውን ገላጭ የሆነ አነጋገር፣ ታሪካዊ ሁኔታውን ገላጭ የሆነ አነጋገር የወደፊቱን ዕጣ ፈንታ የመወሰኛ ድንጋጌ አድርጎ የመውሰድ ችግር አለ። የተለያየ መልክዓ ምድራዊ አሰፋፈር ነበረንና ነበረን የሚለው አነጋገር ወደፊትም ይሄ የተለያየ መልክዓ ምድራዊ አሰፋፈር ይቀጥላል ማለት አይደለም። የተለያየ ባህል ነበረን ማለት ደግሞ ወደፊትም የተለያየ ባህል ይዘን እንቀጥላለን ማለት አይደለም። የፖለቲካና የኢኮኖሚክ አንድነት፣ አንድ የሆነ የፖለቲካና የኢኮኖሚ ማህበረሰብ እየገነባን በሄድን ቁጥር በባህሎች፣ በተለያዩ ባህሎችና ቋንቋዎች ያለ መስተጋብር የባህልና የቋንቋ ተወራራሽነትን ይወልዳል። ስለዚህ ባህልና ቋንቋ ከነበራቸው አካባቢያዊ አድማስ እየሰፉ የመሄድ እድል አላቸው። በተለይ አንድ የሆነ የ economic ማህበረሰብ ከገነባን፣ የሰዎች ነፃ እንቅስቃሴ፣ የንግድ ትስስሩ እየተጠናከረ በሄደ ቁጥር እንደዛ የመሆን እንትን አላቸው።
ፋይዳው ምንድን ነው? አሁን ለምሳሌ አኩሪ ባህል አለን ነው የሚለው። የአንዱ አኩሪ ባህል በሌላው ብሔርም ደግሞ እውቅና ተሰጥቶት ይሄም የኔ ነው፣ የጋራ ነው፣ በጋራ የምንወከልበት ነው በዓለም አቀፍም በአህጉር አቀፍም ብለውስ ሌሎቹስ ይሄን ነገር የመጋራት ሁኔታ ከፋይዳው አንጻር እኔ እስኪ።
እሺ፣ ባህል እና ቋንቋ እዚህ ላይ አሁን ቋንቋ አልተገለጸም እንጂ በግልጽ ያው የኢትዮጵያ ብሔረሰቦችና ሕዝቦች ሲል ባህልና ቋንቋ ላይ የተመሰረቱ ማህበረሰቦች ስለሆኑ ቋንቋና ባህልን አንድ ላይ ልናያቸው እንችላለን። ቋንቋና ባህል ያላቸው ማህበራዊ ፋይዳ ምንድን ነው ብትለኝ በዋናነት ሁለት ነገሮችን ልጠቅስልህ እችላለሁ። የመጀመሪያው የሰብአዊነታችን መገለጫ ነው። የሰው ልጅነታችን መገለጫ ነው ባህልና ቋንቋ። የሰው ልጅን የሚለየው ከሌላው ፍጡር የሚለየው ቋንቋ ተናጋሪ እና ማህበራዊ መሆኑ ነው። ማህበራዊነቱ ደግሞ በግንኙነቶች የተሳሰረ እንዲሆን ያደርገዋል። ያንን ግንኙነት የሚገዛ ማዕቀፍ ያስፈልገናል። ስለዚህ አንደኛ የሰው ልጅ ኑሮውን የሚመራው ሰርክ አዲስ አይደለም። ዘወትር ጧት ጧት ወይም ደግሞ እያንዳንዱ ትውልድ ኑሮውን የሚመራው እንደ አዲስ እየጀመረ አይደለም። ከባለፈው ትውልድ የሚማረው የሚያሻግረው አለ።
ይወርሳል፣ ይቀበላል።
ስለዚህ ይወርሳል፣ ይቀበላል፣ ያስተላልፋል፣ ይወርሳል፣ ያስተላልፋል። እና ቋንቋና ባህል የነዚህ አንድ ቴክኖሎጂዎች ናቸው። ልምድን፣ እውቀትን ከአንድ ትውልድ ወደ ሌላ ትውልድ የምናስተላልፍበት ቴክኖሎጂዎች ናቸው ልንል እንችላለን። ቋንቋና ባህል የሰው ልጅ ስልጣኔ የቋንቋና የባህል ውጤት ነው። ቋንቋና ባህል ባይኖር ኖሮ የሰው ልጅ የኑሮ ሁኔታ፣ የሰው ልጅ ስልጣኔ ከሌሎች ፍጡሮች የተለየ ላይሆን ይችል ነበር። ስለዚህ ይሄ አንደኛው ነው። ሁለተኛው በሰዎች መካከል ያሉ ግንኙነቶችን ገዢ ማዕቀፍ ነው ባህል። ስለዚህ ግንኙነታችን ተገማች እንዲሆን፣ የሰዎች ባህሪ ተገማች እንዲሆን፣ የሰዎች ግንኙነት የሚገዛ ባህሪዎቻችን የሚያርቅ፣ ባህሪዎቻችን የሚቃኙ ማዕቀፎች ናቸው ባህሎች። ቋንቋና ባህል እነዚህን ሁለት አገልግሎቶች ሲሰጡን፣ ሁለት ፋይዳዎች ስናገኝ አብረው የሚመጣው ነገር ምንድን ነው? በማህበረሰቡ አባላት መካከል የስነ ልቦና አንድነት ይፈጥራል። ማህበረሰብ ማለት ተራ የሰዎች ስብስብ እንዳልሆነ ያሳይሃል። ከተራ የሰዎች ስብስብ የላቀ የረቀቀ ነገር እንደሆነ ነው የሚያሳየን። ስለዚህ ያ ረቂቅነቱና ከተራ የሰዎች ስብስብ በላይ መሆኑን የምትገልጸው ምንድነው? የጋራ የስነ ልቦና አንድነት አለ። የተለያዩ ሰዎች ናቸው፣ ነገር ግን ተመሳሳይ ቋንቋና ተመሳሳይ ባህል ካላቸው የጋራ ስነ ልቦና አንድነት የመፍጠር ፋይዳ አላቸው።
የሚጋሯቸው
ከዚህ አኳያ ስናየው አኩሪ ባህል የምትለዋን አኩሪ የምትለዋን መግለጫ እንመልከት። ባህሎቻችን ሁሉ አኩሪ አይደሉም እውነቱን ለመናገር፣ ምክንያቱም ይሄ በመንግስት ፖሊሲም አንዳንድ ባህሎቻችንን ጎጂ ባህሎች ብለን ለማሻሻል
ጎጂ ልማዳዊ ድርጊትም ስለሚባል
እንጥራለን። በመሰረቱ በማንኛውም ማህበረሰብ፣ የኢትዮጵያ ብቻ ሳይሆን በሌላው ማህበረሰብ የባህል ይዘትን የቋንቋን ይዘትን ብንመረምር ይዘቱ የባህል ይዘት የገዢ መደቡን ጥቅም፣ በወቅቱ powerful የሆነውን የገዢ መደቡን ጥቅም የማራመድ አዝማሚያ ታያለህ። ወንዶች የበላይነት ባለበት ማህበረሰብ ውስጥ ቋንቋውም ባህሉም የወንዶችን ጥቅም የሚያንጸባርቅ ሆኖ ታየዋለህ።
በያዙት ማህበረሰብ ውስጥ
የሃይማኖት ሰዎች የበላይ በሆኑበት ማህበረሰብ እንደዚሁ። ስለዚህ ማን ነው በአንድ ማህበረሰብ ውስጥ ለረጅም ጊዜ የፖለቲካ ስልጣንን የፖለቲካ ኃይልን ይዞ ያለው ገዢ መደብ የምትለው ማን ነው የምትለው የእሱ ጥቅም በባህልም በቋንቋም ይንጸባረቃል። ምናልባት ሁሉንም ባህል እና ቋንቋ ሁሉንም የማህበረሰብ አባላት ጥቅም ያስከብራል፣ ያንጸባርቃል ልትል የምትችለው egalitarian የሆነ እኩልነት የሚንጸባረቅበት ማህበረሰብ አሉ። አንዳንድ ማህበረሰቦች እኩልነትን የሚያንጸባርቁ ማህበረሰቦች አሉ። በማህበረሰቡ አባላት ፍጹም የሆነ ተመሳሳይነትን፣ እኩልነትን የሚያንጸባርቁ፣ አንዳንድ ደግሞ hierarchical የሆኑ ተዋረድ ያላቸው ግንኙነቶችን የሚያንጸባርቁ ባህሎች አሉ።
ግንኙነት።
አብዛኞቹ ባህሎቻችን ግን አብዛኞቹ ማህበረሰቦች ግን የገዢ መደብ የሚባል አላቸው። ስለዚህ የገዢ መደብን እንትን ነው የሚያንጸባርቁት። ግን ስለዚህ ባህሎቻችን የሙጥኝ ይዘናቸው የምንቀጥላቸው አይደሉም። አገልግሎት አላቸው። አገልግሎታቸው እየተመረመረ ይዘታቸው እየተመረመረ እየተሻሻለ ይሄዳል እና ጎጂ ሆነው ሲገኙ ይቀየራሉ። ግን አኩሪ የሚለው መግለጫ እንዴት ነው ህገ መንግስት ውስጥ የገባው ስንል በታሪካችን ባህልና ቋንቋ የነጻነት ትግል ማራመጃዎች ናቸው። የትግል ማሰባሰቢያ፣ ሰውን ለትግል የማሰባሰቢያ መድረኮች ነበሩ። እንዲሁም ደግሞ የዚህ ህገ መንግስቱ የሚያንጸባርቀው አንድ የታሪክ ትርክት ምንድን ነው? የብሔር ጭቆና የሚለው የታሪክ ትርክት ላይ የተመሰረተ ህገ መንግስት ነው። ስለዚህ በዛ በብሔር ጭቆና ትርክት ላይ ስናይ ቋንቋቸውና ባህላቸው ተጨቁኖ ተጭኖባቸው ያሉ ማህበረሰቦች ስለነበሩ እና በዛ ትግል የተገኘ ህገ መንግስት ስለሆነ ያንን የሚያንጸባርቅ ነው። ማለት የጭቆና መሰረት ሆኖ ስለነበረ የነጻነት ትግል መድረክ ግንባር ሆኖ ለረጅም ጊዜ አገልግሎ ስለነበረ ይሄ አኩሪ የሚለው መግለጫ ሊገባ ችሏል ብዬ ነው የማስበው እንደኔ እምነት። በተግባር ግን እንዳልኩት እንደ ይዘቱ አኩሪም ሊሆን ይችላል፣ ላይሆንም ይችላል።
በዚህ አሁን ኢትዮጵያ በምትከተለው ፌዴራል ስርዓት ውስጥ ብዝሃነትን በሚያስተናግድ ልዩነትን በሚያስተናግድ የፌዴራል ስርዓት ውስጥ ይሄ አኩሪ ባህል አለን፣ የተሳሰርንባቸው በርካታ ግንኙነቶች አሉ። በተለያየ መልክዓ ምድራዊ አሰፋፈር የኖርንባት ሀገር ብትሆን ወደፊትም እንኖራለን የሚል አለ። እሱን እንመጣበታለን። የተከበራችሁ ተመልካቾቻችን የካስማ ፕሮግራም በመከታተል ላይ ትገኛላችሁ። አስተያየትም ሆነ ጥያቄዎች ካሏችሁ ደግሞ በ0115 51 20 80 ደውላችሁ ልታገኙን ትችላላችሁ። ወይም በ800 አጭር የጽሁፍ መልእክት ጥያቄም ሆነ አስተያየቶቻችሁ ልታደርሱን ትችላላችሁ። እስኪ እንመለስ ወደ ጥያቄውና ዶክተር፣ በዚህ በብዝሃነት ውስጥ ባለው ይሄ አኩሪ ባህልን አንዱ የሌላውን እውቅና ሰጥቶ ኢትዮጵያ ህብረ ብሔራዊ ሀገር ሆና በሰላም ሁሉም አብሮ እንዲኖር የአንዱ ባህል የሌላውም ክብር አግኝቶ እርስ በርስ በመከባበርና በመተሳሰብ የሚኖርባት ሀገር እንድትሆን ለማድረግም ፋይዳውን እንየው እስኪ አሁን መለስ አድርገን።
አዎ፣ አሁን እንግዲህ ቅድም እንዳልኩ ፋይዳው የባህልም ቋንቋም የስልጣኔ መሰረት ነው። የሰው ልጅ እድገት ኑሮ እየተሻሻለ የሚሄደው እድገት ከትውልድ ትውልድ እየተሻሻለ የሚሄደው ኑሮአችን ሰርክ አዲስ ያልሆነው እየተሻሻለ እንዲሆን የሚያደርገው ቋንቋና ባህል ስላለን ነው። እና ይሄ ደግሞ የሰውነታችን መገለጫ ነው። የሰው ልጅ ሰውነታችን ቋንቋውን የምንናገረውን ቋንቋ ይዘነው አልተወለድንም። ግልጽ ነው። የምንከተለውን ባህል ይዘነው አልተወለድንም። ግን ስንወለድ ግን ስንፈጠር ግን ቋንቋ እንድንናገር ሆነን የተወለድነው። ከዛ በኋላ የትኛው ቋንቋ የሚለውን በትውልድ አጋጣሚ እና በኑሮ አጋጣሚ በኖርክበት ማህበረሰብ የምትይዘው ነው።
የምንኖርበት ማህበረሰብ
ግን ስትፈጠር ግን ቋንቋ እንድትናገር መዋቅር፣ ቋንቋ ለመናገር የሚያስችል መዋቅር ይዘን የተፈጠርከው። ያ ደግሞ ስልጣኔያችንም ኑሯችንም እንዲሻሻል የሰው ልጅ ገዥነቱም የሚንጸባረቀው ከዛ አኳያ ነው። ትውልድ ቋንቋን ልምድን ከትውልድ ትውልድ ለማስተላለፍ እርስ በርሱ ለመተባበር እርስ በርስ ስትተባበር ነው አቅምህ ማላቅ የምትችለው። እርስ በርስ ለመተባበር ደግሞ መግባባት ያስፈልጋል። ለመግባባት ደግሞ የመግባቢያ ቴክኖሎጂ ያስፈልጋል። ያ ቋንቋ ቴክኖሎጂ ነው። ስለዚህ እነዚህ ሁለቱ ቴክኖሎጂዎች ናቸው ብዬ ነው የማስበው። እውቀትን የማከማቻ ቴክኖሎጂዎች፣ ትውልድን የማስተሳሰሪያ ቴክኖሎጂዎች፣ እንዲሁም ደግሞ የሰው ልጅን ግንኙነት የሚገዙ ቴክኖሎጂዎች ናቸው። ግን የተለያየ ማህበረሰቦች የተለያየ ቋንቋና ባህል በሚኖራቸው ጊዜ በታሪክ አጋጣሚ ሶስት አይነት የተለያዩ መንግስታት ሶስት አይነት ፖሊሲዎችን ሲከተሉ እናያለን። የመጀመሪያው ፖሊሲ ምንድነው? No ብዙ ቋንቋና ባህል አለ፣ ግን ወደ አንድ ቋንቋና ባህል መሄድ አለብን። ብዙ ቋንቋና ባህል ካለን የትብብራችን አድማስም ጠባብ ይሆናል። ለየብቻ ነው የምንተባበረው። ሰፊ የትብብር አድማስ ለመፍጠር መግባባት አለብን። ስለዚህ አንድ ቋንቋ ያስፈልገናል ብለው ተነስተው ወይም ደግሞ አንድ ባህል ያስፈልገናል ብለው ተነስተው በጉልበትም ይሁን በሌላ መንገድ ይህንን የፈጠሩ አሉ። ለምሳሌ ጥሩ ሶስቱንም የቋንቋና ባህል ፖሊሲዎች ያንጸባርቅልኛል፣ ከታሪክ አኳያ ያንጸባርቅልኛል ብዬ የማስበው የ United Kingdom of Great Britain Northern Ireland የሚባለው ሀገር ነው። እንግዲህ እንግሊዝ የዚህ የታላቋ ብሪታንያና የ Northern Ireland አስኳል የሆነችውን እንግሊዝ ብንወስድ እንግሊዝ አንድ ሀገር አልነበረችም። እንግሊዝ በተለያዩ አገዛዞች ትንሽ ማህበረሰቦች ተከፋፍላ የምትኖር ሀገር ነበረች ይመስለኛል። በ1066 አካባቢ ወራሪው ዊሊያም የሚባል ንጉስ ከፈረንሳይ ተነስቶ እነዚህን ማህበረሰቦች አንድ ላይ ቀላቅዬ እንግሊዝ የሚባል ሀገር እፈጥራለሁ ብሎ በጉልበት ሳይሆን በሕግ ትምህርት ተዘዋዋሪ ዳኞች የሚባሉ አሉ እና ተዘዋዋሪ ዳኞች በመሾም የተለያዩ የነበሩ ባህሎችን ወደ አንድ ባህል ወደ መፍጠር ተሳክቶለታል። ረጅም ጊዜ ፕሮጀክት ነው። 1066 ጀምሮ I think እስከ ካልተሳሳትኩ እስከ 13ኛው ምናምን ድረስ የሚሄድ።
ከማግና ካርታ እስከ ማግና ካርታ አካባቢ ድረስ።
ስለዚህ የተለያዩ የእንግሊዝ ማህበረሰቦችን አንድ እንግሊዝ ወደምትባል ሀገር ቀየሩ፣ ጉልበትን ሳይጠቀሙ ማለት ነው።
በጣም ጥሩ። እሱ ጋር እንቆይ እስኪ። Hello ደዋያችን ማን ልበል? እንተዋወቅ። Hello፣
አቤት አቤት
እንተዋወቅ፣ ማን ልበል?
አቤት፣ ከጅማ ነው። አብዱላ አባቦር ይባላሉ።
ይቀጥሉ። እሺ።
እሺ፣ አስተያየቴ ወይም ጥያቄ የሀገራችን ፌዴራሊዝም በተመለከተ እና ወይም ደግሞ ህገ መንግስቱ ላይ አስተያየት እየሰጣችሁ ስለሆነ እና በህገ መንግስታችን ላይ በትክክል ተቀምጠዋል። ግን ለማስፈጸም ወደ ፌዴሬሽን እና ወደ ክልላዊ መንግስት ስንመላለስ እና ፌዴሬሽን ምክር ቤት ወደ ክልላዊ መንግስት ይላል፣ ክልላዊ መንግስት ደግሞ ወደ ፌዴሬሽን ስለሚል እና ይሄንን እንዴት አድርጌ ነው? እና የሀገራችን ፌዴራሊዝም ደግሞ በጣም እንጭጭ ነው። እንደ ሌላ ሀገር እንደ እንግሊዝ፣ እንደ አሜሪካ፣ እንደ ኢጣሊያን አይደለም። እና ይሄን እንዴት አቻችሌ ነው? ቋንቋ አሁን ያለ ብሔረሰብ አለ፣ ባህሉም አለ። ይሄን ባህልና ቋንቋ ሊያጠፉ የሚፈልጉ ብሔረሰቦች ስላሉ እና በመሀል ላይ እየተመላለስ የማንነታችን ጥያቄ ጠይቄ መልስ ያልተሰጠን ስላለ ነው። አስተያየቴ ይሄ ነው። ይሄ መልስ ካላችሁ ብዬ ነው።
በጣም ጥሩ፣ እናመሰግናለን ስለደወሉልን። መልሱን ይከታተሉ። ወደ ውይይታችን እንመለስ። አሁን የጠያቂውንም ምላሽ የምንሰጥበት ይሆናል በኋላ ላይ። አሁን እንግሊዝ ላይ ነው ያለነው። በተለይ እንግሊዝ ከማግና ካርታ እስከ 13ኛ ክፍለ ዘመን መጀመሪያ አካባቢ ነው እንግዲህ እንግሊዝ በዛ በጀመሩት ይቀጥሉ ብዬ ነው።
ጥሩ እሺ። እንግሊዝ እንግዲህ ከተለያዩ ማህበረሰቦች አራት አምስት ከሚሆኑ የተለያዩ ማህበረሰቦች የተፈጠረች አንድ ሀገር ከሆነች በኋላ ቀጥሎ ያደረገችው ነገር ምንድነው? የእንግሊዝ ገዢ መደብ ወይም ደግሞ ንጉስ ዌልስ የምትባለውን ሌላ ማህበረሰብ ሀገር ወረረ በጉልበት። በጉልበት ወረረና እንግዲህ ወደ እንግሊዝ ለመቀላቀልና ሌላ አንድ ትልቅ ሀገር ለመፍጠር ነው። ወረረና ቋንቋና ባህልን አስመልክቶ የተከተለው ፖሊሲ ምንድነው? ዌልሶች በቋንቋቸው እንዳይጠቀሙ ከለከለ። ስለዚህ የእነዚህን የእንግሊዝን ቋንቋ እንዲጠቀሙ አደረገ። ባህሎቻቸውም ህጎቻቸውም ባህሎቻቸውም እንዲጫኑ እንዲደፈጠጡ ተደረገ። ስለዚህ በእንግሊዝ ህግና በእንግሊዝ ባህል የሚገዙ የማህበረሰብ እንዲሆኑ ቋንቋቸውን እንዳይጠቀሙ ተደረገ።
ክፍሎች ተፈጠሩ ነው።
አሁን ይሄ ሁለተኛው ነው በጉልበት። ስለዚህ ብዝሃነትን በማጥፋት የቋንቋና የባህልን ብዝሃነት ብዙነት በማጥፋት አንድ የሆነ ቋንቋና ባህል በጉልበት ለመፍጠር ስትሞክር ነው። ለረጅም ጊዜ ቆየ ዌልስ ከተወረረ በኋላ። ነገር ግን የዌልስ ማህበረሰብ እሺ ብሎ አልቀጠለም። ውስጥ ለውስጥ ትግል ሲያካሂድ ነበረ። በስተመጨረሻ 1997 ይመስለኛል እንደ ፌዴራል የሚመስል arrangement የተከተሉት ቋንቋቸውን፣ ባህላቸውን እንዲያራምዱ ተፈቅዶላቸው ራሳቸውን በራሳቸው እንዲያስተዳድሩ የተደረገው ይሄ ፖሊሲ በዋናነት ሶስት ችግሮች አሉት።
አራት ሆኑ።
አንደኛ ጉልበትን መጠቀም ይጠይቃል። ማንም ባህሉና ቋንቋውን በነፃነት ስለማይተውልህ አንተ ጉልበት መጠቀም ይጠይቃል። ይሄ በራሱ ችግር ያለበት ነው። ሁለተኛ አንድን ቋንቋ በመደፍጠጥ እና ሌላን ቋንቋ የበላይ በማድረግ፣ አንድን ባህል በመደፍጠጥና ሌላን ባህል የበላይ በማድረግ የምታጣው ጥቅም አለ።
ኢኮኖሚያዊና ማህበራዊ
ምክንያቱም ቋንቋም ባህልም ብሔራዊ ባንኮች ልትላቸው ትችላለህ። የትውልድ ልምዶችና እውቀት ማከማቻ ቦታዎች ናቸው። ብሔራዊ የእውቀት ባንኮች ናቸው እና እነዛን እንደ ማጥፋት ማለት ነው። የትውልድን ልምድና እውቀት እንደ ማጥፋት ማለት ነው። ስለዚህ የሚጎዳው የተጫነበት ማህበረሰብ ብቻ አይደለም፣ የሚጭነው ማህበረሰብ ይጎዳል። ምክንያቱም ከዛ ባህልና ልምድ ከሌላ ማህበረሰብ ባህልና ልምድ መማር ስለሚችል ማለት ነው። ሶስተኛው በዜጎች መካከል ኢፍትሐዊ የሆነ ግንኙነትን ይፈጥራል።
መቃቃርን ይፈጥራል።
ባህላቸውና ቋንቋቸው የታፈነባቸው ማህበረሰቦች ከነዚህኞቹ ማህበረሰቦች ጋር እኩል ተወዳድረው አሸናፊ ሊሆኑ አይችሉም። የቋንቋ disadvantage፣ የባህል disadvantage የሚፈጥረው ኢፍትሐዊ የሆነ የተዛባ የሆነ ግንኙነት ይፈጥራል። ትክክል ያልሆነ ፖሊሲ አይደለም። እንዲሁም ደግሞ እንግሊዝ ለምሳሌ Northern Ireland ንም በተመሳሳይ መልኩ ነው ወራ ቋንቋቸው እንዳይጠቀሙ፣ ባህላቸው እንዳይጠቀሙ እንዲሁም ደግሞ ከመሬታቸው በማፈናቀል የተከተሉት ፖሊሲ ብዙ አላዛለቀም። ስለዚህ
ሰሜን አየርላንድ እንደውም በጣም እንትን ነው።
ትክክል።
መጀመሪያም ወደ 700 ዓመት ነበረ። የመጨረሻው ደግሞ ከ1922 እስከ 1997 ድረስ ነው። እንደውም Good Friday Agreement የሚሉት እዛ ነው።
ትክክል። ስለዚህ አንድ ቋንቋና አንድ ባህልን ለመፍጠር ማለት እስካልተግባባን ድረስ፣ አንድ ቋንቋና ባህል እስከሌለን ድረስ ሰፊ የትብብር ሰፊ አድማስ ያለው ትብብሮች ማካሄድ አንችልም በሚል አንድ ቋንቋና ባህልን በቀላጤ በጉልበት ለመፍጠር መሞከር ተገቢም አይደለም። ብዙ ሀገሮችም ያልተሳካ ነው።
ስኬታማ አልሆኑበትም ነው። እንመለስበት እሱን ዶክተር። ሄሎ፣ ደዋያችን ማን ልበል እንተዋወቅ። ሄሎ፣
አሌክሳንደር ከደብረ ብርሃን።
ይቀጥሉ። እሺ፣
እሺ፣ ያው ዛሬ ህገ መንግስት ላይ ያው መግቢያው ላይ ነው የምንወያየው እና እዛ ላይ ትንሽ ሀሳብ ለመስጠት ነው።
እሺ፣
እና እንግዲህ የኛ ሀገራችን ከህገ መንግስቱ ውጪ ታሪካችን ማየት ያስፈልጋል። 3000ም እስከ 5000 ዓመት ታሪክ ያለን ህዝቦች ነን እና ያንን ስናይ ጥንት ከ3000 ዓመት በፊት በግዕዝ ቋንቋ ሳባውያን የሚባሉ ህዝቦች ሊኖሩ ነበረ። እኔ በአጋጣሚ ያገኘሁት ግዕዝ በማንበብ ነው። እና
እየሰማኖት ነው። ይቀጥሉ። እሺ።
ከዛም በኋላ ከ3000 ዓመት በኋላ ወደዚህ ማለት ነው፣ ከ3000 ዓመት ወደዚህ የሀ ህዝቦች ስልጣኔ ወይም ፊደል ቀርጸው ሀ ሁ ሂ ሃ ሄ ሆ ብለው ፊደል ቀርጸው የሚግባቡ ህዝቦች የነበሩበት ዘመን ነበረ እና የሀ ህዝቦች ስልጣኔ ይባል ነበር። ከዛም ወደዚህ መተን መተን ከክርስቶስ ልደት በፊት እስልምና ወደ ሀገራችን ሲገባ አሁን ንጉስ ነጋሽ የሚባለው መስጊድ አሁን ደግሞ አልነጋሺ የተባለው ማለቴ መስጊድ ሰርተን ነው የጠበቅነው የሚለው ሌላ ጉዳይ ቢሆንም ግን ታሪኩ የሚለው ንጉስ ነጋሽ የሚል መስጊድ በነበረበት ጊዜ ያሉትን ታሪካችንን ወደኋላ ስናየው እኛ ህዝቦች ኢትዮጵያ ውስጥ ያለን ህዝቦች ተሳስረን የኖርን ምንም የሚያለያየን ነገር የሌለ ነው። ግን ወደዚህ ስንመጣ ወደ እውነታው ወደ ህገ መንግስቱ ስንመጣ ግን ምንድን ነው የሚለው? በአንድ ላይ የኖርን የተለያየ ሁለቱ ራሱ ይጋጫሉ መጀመሪያ ማለት ነው። ሁለተኛ አሁን ማነው ተጋባዡ የተናገሩት አኩሪና ጎጂ ባህል፣ አኩሪ ባህል አለ ነው የሚለው፣ ጎጂ ባህል የለንም ነው የሚለው። ጎጂ ብዙ ባህል አለን አሁን እየጠፉ እየሄዱ ቢኖሩም ማለት ነው። እና
አንዳንዶቹ ጎጂ ልማዳዊ ድርጊቶችም ስለነበሩ እነዚህን ይዘን እንቀጥላለን ወይ የሚለውን
ድርጊቶችም ባህሎችም እሺ ድርጊቶችም ባህሎችም ይለያያሉ፣ ይገባኛል። እና ወደ ህገ መንግስቱ ስመጣ ከመነሻው ያለያያል። አሁን እኛ እኮ የምንለያየው በምንድን ነው? በቋንቋ ሊሆን ይችላል፣ በባህል ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል። ሲጀመር ከኔ ብትነሳ እኔ መጀመሪያ ምንድን ነው ሰው ነኝ። ሁለተኛ ደግሞ ስም አለኝ። ለምንድን ነው እኔ በቋንቋ ስም የምጠራው? ስለዚህ ይሄ ራሱ ህገ መንግስቱ የፈጠረው ነው። በቋንቋ የሚጠራ ህዝብ አለ ማለት ነው።
ምናልባት ጥያቄዎትን እንዲያጠቃልሉልኝ ብዬ ነው። ይሄ እውቅና መስጠቱ የሚለያይ ነው ወይንስ ለነዚህ ለልዩነቶች እውቅና ሰጥቶ አንድነትንም ሊያጎላ የሚችል የህዝቦችን መስተጋብራዊ ግንኙነትን በጎ ያደርጋል ብሎ ነው የሚያስቡት? ጠቅለል አድርገው ጥያቄዎትንም ያቅርቡልና ለሌላውም ሰው እድል እንስጥ ብዬ ነው።
እሺ፣ ጥያቄ ነው ወደ መጠቅለሉ እየሄድኩ ነው እና ወደ እውነታው ስንመጣ በቋንቋችን መጠራታችን ተገቢ ነው ብዬ አላምንም። ምክንያቱም በቋንቋው የተጠራ ፌዴራሊዝም ስርዓት የሚከተል ሀገር እስካሁን አላየውም።
ጥሩ፣
ምክንያቱም በቋንቋ ተጠርቶ እንግዲህ አሁን ኢትዮጵያን ስናያት በ e-visa ዓለም ነው እየጎበኛት ያለው። ልክ እንደ አሜሪካን ብንሄድ አሁን 2000 ወይ ከ3000 በላይ ብሔር ብሔረሰቦች ይኖራሉ።
በጣም ጥሩ፣
ግን የብሔር ስም አይጠራም። ግን የፈለገህን ቋንቋ ማውራት ትችላለህ። ኢትዮጵያ ውስጥም በእርግጥ ታወራለህ። ችግሩ ምንድን ነው? መጠራትህ ነው። በዛ ስም መጠራትህ፣ በዛ ስም ፑሽ መደረግህ
በጣም ጥሩ። አሌክስ ከባህር ዳር ስለደወሉ እናመሰግናለን።
ይሄ ነው።
መልሱንም ይከታተሉ። እንመለስ። እንግዲህ አሁን የእንግሊዝን ተሞክሮ እየነገሩን ስለሆነ የዚህ ህብረ ብሔራዊ ፌዴራሊዝምን የተለያዩ አኩሪ ባህሎች እንዳሉ ሆነው አንዳንዶችም ደግሞ ጎጂ ሊሆኑ ይችላል፣ ከወቅቱ ጋር አብሮ የማይሄዱ፣ ቅድምም እርሶም በምሳሌነትም የጠቀሷቸው አሉ። እንደገና ጠያቂያችንም ደግሞ አሁን መጨረሻ ላይ ጠየቁት አለ እና እነዚህ ነገሮች እንዴትስ ይጣጣማሉ ነው መንፈሱ ዝም ብለን ስንረዳው።
እሺ፣ ከቅድሙ እንቀጥልና በዛው ሂደት ነገሮችን እንመልሳለን ብዬ አስባለሁ።
አዎ የእንግሊዙን ጨርሰን አዎ
ስለዚህ ቅድም እንዳልኩ የተለያዩ ቋንቋና ባህሎችን እንትን በማለት በመደፍጠጥ አንድ ባህልና ቋንቋ ለመፍጠር ሰፊ የሆነ አካባቢ አድማስ ያለው ትብብር ለመፍጠር በሚል ግብ እንደዚህ ማድረግ በእነዚህ ቅድም በጠቀስኳቸው ምክንያቶች ተገቢ አይደለም ብያለሁ። በታሪክ አጋጣሚ ደግሞ ሌላ የምናየው ቋንቋና ባህልን አስመልክቶ ሌላ የምናየው ፖሊሲ ብዝሃነትን የመታገስ ፖሊሲ ነው። እንዳለ ቋንቋና ባህሎቹ የተለያዩ ቋንቋና ባህሎቹ ተለያይተው እንዲቀጥሉ ታደርጋለህ። በብዛት ለምሳሌ አንድ ገዢ መደብ አንድን ማህበረሰብ ሲያስተዳድር የነበረ ገዢ መደብ አጠገቡ ያለውን ሌላ ማህበረሰብ መውረር ይፈልጋል። የዛኛውን ገዢ መደብ አፈናቅሎ ወይም መውረር ይፈልጋል። ያኛውን ገዢ መደብ አፈናቅሎ የራሱን ቋንቋና ባህል መጫን አንደኛው ፖሊሲ ነው፣ ቅድም ያልኩት። ሁለተኛው ፖሊሲ ሲከተሉ የምናያቸው አይ ቋንቋና ባህሉን አንነካም፣ ገዢ መደቡም ሊቀጥል ይችላል። በራሳቸው ገዢ መደብ እየተዳደሩ የራሳቸውን ቋንቋና ባህል ይዘው ሊቀጥሉ ይችላሉ፣ so long as ለእኛ እስከገበሩ ድረስ የሚል። ስለዚህ ብዝሃነትን የመታገስ ፖሊሲ ልትለው ትችላለህ። ብዝሃነትን የመታገስ ፖሊሲ ከመጀመሪያው ፖሊሲ ይሻላል። ጉልበትን አይጠቀምም፣ እንደዚሁ ኢፍትሐዊነትን አይፈጥርም። ግን ደግሞ ትብብር፣
ደግሞ እድል እንትን አይልም ነው።
አዎ ወሰን ዘለል ባህል ዘለል ትብብር እንትኖችን የትብብር እድሎች ይዘጋል ወይም ደግሞ ያጠባል። ሶስተኛው እና ህገ መንግስቱም ይከተለዋል ብዬ እንደኔ አረዳድ የኛም ህገ መንግስት ይከተለዋል ብዬ የማስበው ፖሊሲ ብዝሃነትን የመታገስ ሳይሆን ብዝሃነትን የማራመድ ፖሊሲ ነው። ስለዚህ ያለው ብዝሃነት አንነካውም ይቀጥላል ሳይሆን እንደውም የብዝሃነትን ልምምድ የማራመድ ፖሊሲ ነው። ህብረ ብሔራዊነትን የማለማመድ ፖሊሲ። አሁን ይሄ የብዙ ቋንቋ ተናጋሪነትን ለመተባበር አንድ ቋንቋ አይደለም የሚያስፈልገን። እናንተ አንድ ቋንቋ ብቻ የግድ ተመሳሳይ ቋንቋ መናገር የለብንም፣ ሌላ ቋንቋ መተው የለብንም ማለት አይደለም። መተባበር የሚጠይቀው መረዳዳት ነው። መረዳዳት ደግሞ በብዙ ቋንቋ ተናጋሪነት ሊፈጠር ይችላል። ስለዚህ ባህልም ቋንቋም በአካባቢ አድማስ እንዳይታጠሩ ማድረግ ማለት ነው። በውስን አካባቢዎች ብቻ አንድ ቋንቋ የአካባቢ ብቻ ታጥሮ እንዳይቀር፣ ያ ባህል በዛ አካባቢ ብቻ ታጥሮ እንዳይቀር የባህል ልምምዳችንም እየሰፋ እንዲሄድ፣ የቋንቋ ልምምዳችንም እየሰፋ እንዲሄድ ማድረግ ሶስተኛው ፖሊሲ ነው። የተሻለው ፖሊሲ ብዬ ማስበው ህገ መንግስቱም ይከተለዋል ብዬ አንድ የሆነ economic ማህበረሰብና የፖለቲካ ማህበረሰብ መፍጠር ከሚለው አኳያ ይከተለዋል ብዬ የማስበው የምረዳው ፖሊሲ የኛው ፖሊሲ ነው። በእርግጥ በአፈጻጸም እስካሁን ባለን ልምምድ መስራት ያለብን ብዙ ስራዎች አልሰራንም ብዬ አስባለሁ በዚህ ረገድ።
ምናልባት እግረ መንገድም እኔ ላነሳው የነበረውን ጥያቄ ነው የጀመሩት እና ባህልና ቋንቋን በተመለከተ ህገ መንግስቱ ራሱ የተከተላቸው ፖሊሲዎች ምን ይመስላሉ በተግባርና ሌሎች ሀገሮች ምናልባት እንደዚህ ስላደረጉ ስኬታማ ሆኗል፣ ይህን ስላላደረጉ ደግሞ አልተሳካላቸውም የምንላቸውም ካሉ ብዬ ነው እግረ መንገድ እንድናነሳ። አኩሪ ባህል አለን ተሳስረን የኖርንባትና ወደፊትም የምንኖር አገር ኢትዮጵያ ብለው ነው ህገ መንግስቱን ያጸደቁት የነገሩን።
እሺ፣ ወደ ህገ መንግስቱ ይዘት ከመግባታችን በፊት በዚሁ ቅድም
ተመልካች የተጠየቀው
ከተመልካችም የተነሳ ጥያቄ አለ፣ ጎጂ ባህል ከሚለው አኳያ። በእርግጥ ልክ ነው፣ እኔም ያነሳሁት ያንን ነው። ጎጂ ባህል፣ አኩሪ ባህል የሚለው መግለጫ የመጣው በታሪክ ሂደት ባህሎችና ቋንቋዎች ተጨቆነው ወይም ደግሞ ሰዎች በዛ ልዩነት ተደርጎባቸው ቆይተው ስለነበረ የባህልና የቋንቋዎችን እኩልነት አንዱ ከሌላው እንደማይበልጥ፣ በይዘት ረገድ እንደማይበልጥ እኩልነትን ለማሳየት ሁላችንም ያለን ባህል አኩሪ ነው። የአንደኛው በተለየ ሁኔታ አኩሪ የሌላኛው የሚያሳፍር አይደለም ለማለት ነው እንጂ በይዘት መመርመር አለበት። ቋንቋዎች፣ አንዳንድ ባህልና ልማዶች ጎጂ ሊሆኑ ይችላሉ። ቋንቋችንም በሂደት እየተስተካከለ ይሄዳል። ለምሳሌ ልዩነትን የሚያንጸባርቁ ቋንቋዎች እየተስተካከሉ ይሄዳሉ። ለዛም የሚታገሉ ሰዎች አሉ።
ጥሩ። አሁንም አንዴ ላቋርጦት ዶክተር። ሄሎ ደዋያችን ማን ልበል እንተዋወቅ?
መንሱር ዩሱፍ እባላለሁኝ ከአወዳይ ሐረር።
ይቀጥሉ
እሺ፣ comment መስጠት እችላለሁኝ?
ይቀጥሉ። ጥያቄ አስተያየት።
አዎ፣ በኢትዮጵያ ዲሞክራሲ ላይ እየተባለ ያለውን ፕሮግራሞችም ማለት በጣም ደስ የሚል ውይይት ነበር። እዚች ላይ መስጠት የምፈልገው ሀሳብ አንድ የጋራ የሆነ ማለት ነው። አሁን ብዙ ሰዎች ማለት ነው የድሮ የነበረ አንዳንድ አስተሳሰቦች አለ። ያንን ነገር ቀርፈን በ unity እንድንጓዝ ማለት ነው፣ አንድ ላይ ሆነን ለመጓዝ ልዩነቶችን መቀበል መቻል አለብን። ብዙ አይነት ታሪኮች ቢኖረንም ማለት ነው ልዩነቶችን ተቀብለን ከሁሉም ከቤት ጀምሮ እስከ institution፣ ከሃይማኖት አካባቢ ሁሉም ማለት ነው አንድ የሆነ ፕሮግራሞች እንዲመጣ ዲዛይን መደረግ አለበት እንጂ ብዙ ሰዎች አሁን ሁለት አጠገብ ላጠገብ ሆኖ ስለ ኢትዮጵያ definition ከጠየቀው ማለት ነው ልዩነት ያለበት አገር ውስጥ ነው አሁን ያለ ነው። አዲስ አበባ የሚቀመጥ ሰውና አሁን ወደ ምስራቅ አካባቢ የሚቀመጥ ሰው ኢትዮጵያን ከጠየቀው ሁለት አይነት definition ሊሰጥ ይችላል። ስለዚህ ይሄ እንዴት አንድ እንደመጣ ማለት ነው ምሁሮቹም ብዙ ተሳትፎ ቢደረግበት ጥሩ ይመስለኛል። ይሄ ነው ሀሳቤ። አመሰግናለሁ።
በጣም ጥሩ፣ ስለደወሉ እናመሰግናለን። መልሱን ይከታተሉ። ወደ ውይይታችን እንመለስ እስኪ።
እሺ፣ ነገር ግን ባህል ጎጂ የመሆን እድል እንዳለ ሁሉ ነገር ግን በቀላሉ አንድን ባህል ይሄ ነገር ጎጂ ነው ብለህ በፍጥነት ከመፈረጅ መጠንቀቅ አለብን። ምክንያቱም ባህል ቅድም እንዳልከው ዘመን ተሻጋሪ ነው። በረጅም ጊዜ የሰዎች ድግግሞሽ፣ ማህበራዊ መስተጋብር የተፈጠረ ነገር ነው። በጊዜ የተፈተነ ነው። እንዲህ በቀላሉ ጎጂ ቢሆን ኖሮ ያን ያህል ዘመን ላይሻገር፣ በተለይ የረጅም ጊዜ የቆየ ባህል ላይቆይ ይችላል። ስለዚህ መጠንቀቅ አለብን። ባህሎቻችንን ጎጂ ብለን በቀላሉ ሊመስሉን ሁሉ ይችላሉ፣ ስናያቸው ሊመስሉን ይችላሉ፣ ግን ድብቅ ጥቅሞች ሁሉ ሊኖራቸው ይችላልና በዚህ ነገር መጠንቀቅ አለብን።
ከመፈረጃ
ሌላው ከዚህ ጋር ተያይዞ የምሰማው አንድ ነገር ማንሳት የምፈልገው መጤ ባህል የሚል አባባል እሰማለሁ። አግባብነት የለውም። ይሄ በአንዳንዴ በመንግስት ባለስልጣናትም የምሰማው ንግግር ነው። መጤ ይሁን ይሁን ከየትም ይምጣ ይጠቅማል አይጠቅምም ነው ዋናው ነገር።
ምናልባት ከውጭ ሀገርም የመጡ ከሆኑ
ስለዚህ እንደሚጎዳ አሳየኝና ከዛ በኋላ ትከተለው ትላለህ እንጂ መጤ ባህል ነው ይሄ ምክንያት አይደለም። በተለይ በህዝብ አስተዳደር ሊቀርብ የሚገባው ምክንያት አይደለም። መጤነቱ አይደለም፣ ጎጂነቱ ነው መታየት ያለበት። ጎጂነቱን ደግሞ ዝም ብለህ ጎጂ ነው ስላልከው ሳይሆን በማስረዳት ነው። በዚህ መልኩ ይጎዳል ብለህ በማስረዳት ነው። እና እንዲሁም ሰዎች በተለያዩ በህዝብ አስተዳደር በፖሊሲ መድረኮች፣ ውይይቶች የምሰማቸው ነገሮች ይሄ ነገር ባህላችንን ስለሚጻረር እንቃወመዋለን የሚል ማለት ነው። ቅድም እንዳልኩ ባህል ቴክኖሎጂ ነው። እስከ ጠቀመ ድረስ ትከተለዋለህ፣ ካልጠቀመ አትከተለውም። ስለሚጻረር ብለህ የሙጥኝ የምትይዘው አይደለም። ባህል የሚቀየር ነገር ነው። ሲቀየር እንዲቀየር መፍቀድ አለብህ። እስካልጠቀመ ድረስ ይቀየራል።
ተለዋዋጭነት አለው።
ተለዋዋጭነት አለው። ይሄ የሙጥኝ የማለት የአመለካከት ነው እና አስተሳሰብ ነገር ነው። የሙጥኝ የማለት ነገር ሊቀር ይገባል። ይህንን ካልኩኝ በኋላ ወደ ህገ መንግስቱ ይዘት ስንመጣ ቋንቋና ባህልን አስመልክቶ በዋናነት መብት ይሰጣል ለብሔር ብሔረሰቦችና ህዝቦች ቋንቋቸውን የመናገር።
እስኪ አሁንም ላቋርጦት፣ ተመልካች መስመር ላሉ። ሄሎ ደዋያችን ማን ልበል እንተዋወቅ?
አሉ።
ሄሎ እንተዋወቅ፣ ማን ልበል?
አያና እባላለሁ።
እሺ ቀጥሉ፣ አስተያየት፣ ጥያቄ።
አስተያየቱ ያው አሁን እንግዳ ያሉት በጣም ደስ የሚል ነገር ነው ውይይታቸው እና የመጀመሪያ ይሄ ነው። ያው ሰው ለምን ባህልና ቋንቋውን ተከባብሮ ሀገሪቷን ደግሞ በአንድ መልክ ለምን እንደማያከብራት የአንዱ የበላይ የአንዱ በታች የሚሉት ነገር በቃ ያው ምን ማለት አሁን ያው እንግዳ በጣም ነው የገለጹት። በጣም ደስ የሚል ነገር ነው እና ይሄ ነው አስተያየት የመስጠት ያው ብዙም የለኝም። በጣም ደስ ይላል እንግዳቸው ያስቀመጡት ነገር ማለት ነው። እና ደስ የሚል ውይይት ነው።
አጠቃለሉ ጥያቄዎትን ወይ ሀሳቦትን
አቤት አቤት።
ጨረሱ? ሀሳቦትን?
አዎ፣ ሀሳቦች በቃ ለምን መከባበሩ መልካም እንደሆነ ነው ስላለ ባህላችን፣ ቋንቋችን አንዳንድ ሰው አሁን መጣጣል የድሮውን አሁን የበላይ አድርጎ እንትን የሚሉት ነገር አለ አሁን ለምሳሌ። እና ስለዚህ ተከባብረን እቺ ሀገር ከወደድን፣ ተከባብረን ካለን እቺ ሀገር ለእኛ አይደለም ለማንኛውም ሰው ትበቃለች። አሁን አንዳንድ ነገር ስታይ በጣም የሚያስጠላ ነገር ስለምታይ ክብር ግዴታ ነው።
በጣም ጥሩ፣ እናመሰግናለን አቶ አያና ስለደወሉልን። ወደ ውይይታችን እንመለስ።
እሺ፣ የህገ መንግስቱን ይዘት ስንመለከት ቋንቋን አስመልክቶና ባህልን አስመልክቶ፣ ለምሳሌ ቋንቋን አስመልክቶ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች አንቀጽ 39 ላይ ጠቀሰው በቋንቋ የመናገር፣ የመጻፍ፣ ቋንቋውን የማሳደግ መብት አለው።
እንግዲህ የህገ መንግስቱ መንፈስ ምን ይመስላል የሚለው ነው።
ባህሉን አስመልክቶ ባህሉን የመግለጽ፣ የማዳበርና የማስፋፋት መብት አለው። ስለዚህ ይሄ ለብሔር ብሔረሰቦች የተሰጠ መብት ነው። ለማህበረሰብ የተሰጠ መብት ነው። ለግለሰብ የተሰጠ መብት አይደለም። ምክንያቱም ቋንቋና ባህል ፋይዳው በግለሰብ ደረጃ አይደለም። ቋንቋና ባህል ባለቤትነቱም የግለሰብ አይደለም፣ የማህበረሰብ ነው። በማህበረሰብ በሁሉም የማህበረሰቡ አባላት መስተጋብር እንዲሁም ደግሞ ባለፉት የትውልዶች ቅብብሎሽ ውጤት ነው።
የትውልድ ቅብብሎሽ ውስጥ ማለት
ስለዚህ ለማህበረሰብ የተሰጠ መብት ነው። እንደ ማህበረሰብ ፋይዳውም እንደዛ ስለሆነ ነው። ብቻህን ባህልም ቋንቋም አያስፈልግም ብቻህን ስትኖር ማለት ነው። ማህበራዊነት መገለጫ ስለሆነ ባህልና ቋንቋ። ስለዚህ ቋንቋን የመጠቀም፣ የመጻፍ፣ ቋንቋውን የማሳደግ፣ ባህሉንም የመግለጽ፣ የማዳበርና የማስፋፋት መብት ተሰጥቷል። መንግስት ላይም ማህበረሰብ ላይ የተሰጠ መብት እንደዚህ ሆኖ መንግስት ላይም የተጣለ ግዴታ አለ። አሁን ለምሳሌ አንቀጽ 41ን ብንመለከት የኢኮኖሚና ማህበራዊ ባህል መብቶች ይላል።
የኢኮኖሚ ማህበራዊና
የመጨረሻውን ንዑስ አንቀጽ ብትመለከት መንግስት የባህልና የታሪክ ቅርሶችን የመንከባከብና ለስነ ጥበብና ለስፖርት መስፋፋት አስተዋጽኦ ማድረግ አለበት ይላል። ስለዚህ ቋንቋን፣ ታሪክን እና ባህልን አስመልክቶ ቅርሶችን የመንከባከብና ለመስፋፋት፣ ለስነ ጥበብ መስፋፋት አስተዋጽኦ ማድረግ አለበት ይላል። ስለዚህ ለማህበረሰቦች፣ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች የተሰጠ መብት ብቻ ሳይሆን መንግስትም ደግሞ እንደ መንግስትነት ይህንን ለማሳደግ ግዴታ ተጥሎበታል።
ግዴታ አለበት ነው።
አሁን ማስፋፋት የሚለዋን ጽንሰ ሀሳብ እንውሰድ። ምክንያቱም የኢትዮጵያ ህገ መንግስት የተከተለው ፖሊሲ ብዝሃነትን የመታገስ ፖሊሲ አይደለም፣ ከዛም በላይ ነው። ብዝሃነት የመታገስ ፖሊሲ neutral ፖሊሲ ነው፣ መካከለኛ ያለ ቦታ ያለ ፖሊሲ ነው። ህገ መንግስቱ የተከተለው ፖሊሲ ብዝሃነትን የማራመድ ፖሊሲ ነው። ብዝሃነትን የማራመድ ፖሊሲ የሚገለጸው ምንድነው? መብቱን ቋንቋውን ሲሰጥ ቋንቋን የማስፋፋት መብት ነው የሰጠ። ባህልን የማስፋፋት መብት ነው የሰጠ። ቋንቋና ባህል በአንድ ክልል፣ በአንድ ወረዳ፣ ልዩ ወረዳ ብለህ ወይም ደግሞ ልዩ ዞን ብለህ ወይም ደግሞ ክልል ብለህ በዛ ልታጥሮ አይገባም። ከዛ በላይ መሄድ መቻል አለበት። በዚህ ረገድ ዜጎቻችን የብዙ ቋንቋ ተናጋሪዎች መሆን አለባቸው። እርስ በርሳችን እንድንተባበር፣ የትብብር አድማሳችን እንዲሰፋ፣ ጋራ የሆነ አመለካከታችን እያደገ እንዲሄድ፣ የስነ ልቦና አንድነታችን እየተጠናከረ እንዲሄድ የጋራ ባህሎቻችን፣ የጋራ ትብብሮች መስፋት አለባቸው። ለዚህ ደግሞ የብዙ ቋንቋ ተናጋሪነት አስተዋጽኦ አለው። ነገር ግን በተግባር ትንሽ እኔ አንቀጽ 39ን አስመልክቶ ትንሽ ያለኝ reservation ምንድነው? Okay፣ መብቱን ሰጠ፣ ጥሩ። ነገር ግን በተግባር ስንሄድ ከህዝብ አስተዳደር ጋር እናገናኘዋለን፣ ከፖለቲካ ፓርቲዎች ጋር እናገናኘዋለን። ቋንቋና ባህልን የፖለቲካ ፓርቲዎች ማደራጃ እናደርገዋለን፣ የህዝብ አስተዳደር ማደራጃ እናደርገዋለን። እንደዛ በማድረጋችን የተነሳ ቋንቋም ባህልም በአንድ ልዩ ወረዳ ወይም ደግሞ በአንድ ልዩ ዞን ወይም ደግሞ በአንድ ክልል ለማጠር የመሞከር አዝማሚያ ያለው ይሄ የሁለተኛው ፖሊሲ የ neutral ወደሆነው ፖሊሲ የሚሄድ ነው። ብዝሃነትን የመታገስ ፖሊሲ። ብዝሃነትን ግን የምንታገሰው ሳይሆን የምናራምደውና የምንለማመደው መሆን ያለበትና ከዛ አኳያ ብዙ መሰራት አለበት። መንግስትም ግዴታውን መወጣት አለበት። ቋንቋዎች ከወሰን እንዲሻገሩ፣ ባህሎች ከወሰን እንዲሻገሩ የጋራ ባህል እንዲሆን ማድረግ ነው። አሁን በቅርብ ጊዜ አንድ incident አለ ልጥቀስ። አዲስ አበባ መስተዳድር የአሸንዳ ባህልን፣ ትግራይ አሸንዳ፣ አሸንድዬ፣ ሶለል ባህልን አዲስ አበባ ላይ እንደሚያከብር ሲገልጽ እኔ ደስ ያለኝ ጥሩ እርምጃ ነው ብዬ የምወስደው ለዛ ነው።
ሶለል።
ባህሎቻችን የጋራ መለማመድ አለብን። እዛ ባህል እዛ አካባቢ ብቻ ተወስኖ መቅረት የለበትም። የጋራችን እንደዚህ የምንኮራባቸው የሚጠቅሙ ናቸው። የጋራ አንድነትን ይፈጥራሉ፣ ስነልቦናዊ አንድነትን ይፈጥራሉ የምንላቸው ልንለማመዳቸው ይገባል እና ሁሉም በእንደዚህ አይነት ነገር ሊቀጥል ይገባል። እንዲሁም ሌሎች ባህሎቻችን በተለያየ አንድ አካባቢ ብቻ ተወስኖ መቅረት የለባቸውም። ቋንቋም አንድ አካባቢ ብቻ ተወስኖ መቅረት የለበትም። የኢትዮጵያ ልጆች፣ የኢትዮጵያ ተማሪዎች የብዙ ቋንቋ ተናጋሪዎች ሆነው እንዲወጡ መንግስት ሊሰራ ይገባል ብዬ አስባለሁ።
ሁለቱ ጠያቂዎች መጀመሪያ ላይ የጠየቁት አንድ ወደ ጅማ አካባቢ የጠየቁ አሉ፣ የማንነትን ጉዳይ የሚመለከት፣ አንደኛው ጠያቂም ደግሞ ወደ ሰሜኑ አካባቢ የደወሉ አሉና ልዩነትን ፈጥሯል፣ ሰው ለምን በቋንቋ ይጠራል የሚልም ነገር ነው። ልዩነትን ፈጠረ ወይንስ ለልዩነቶች እውቅና ሰጠ የሚለውን ምላሹን ከዛ ይቀጥሉልኛል። እስኪ ሄሎ ደዋያችን ማን ልበል መስመር ላይ እንተዋወቅ።
Hello፣ ኢዮብ ካሳ እባላለሁ ከሐዋሳ።
ይቀጥሉ።
አሁን በምታደርጉት ውይይት ላይ ነበር ሀሳቤ እና ያው ኢትዮጵያ ውስጥ ብዙ ቋንቋዎች ይነገራሉ ከ85 በላይ እና እነዚህ ቋንቋዎች የሰዎች ማንነቶች ናቸው ወይ?
እሺ፣
ስለዚህ ቋንቋ ሁላችንም ይህን 85ቱን ቋንቋ መናገር አለብን ወይስ ምንድን ነው? ሊያግባባ በሚችል አንድ ነገር ላይ ሰውስ አንድ ቋንቋ ሲናገር እየጠነከረ አይመጣም ወይ እያልኩኝ ነው። እና መልመዱ መልካም ነው ብዬ አስባለሁ። መናገሩ ግን enforce እንዳይደረግ ትውልድ የሆነ ሰው የሆነ ነገር የለውም እዚህ ነው ብለህ እንትን አትለውም። ሰው dynamic ነው፣ ይለዋወጣል፣ ብዙ ሀሳቦች አሉት እና አንድ በሚያደርገን ነገር ላይ ብንኖርስ የሚል ሀሳብ ነው ያለኝ።
በጣም ጥሩ እናመሰግናለን።
ይሰማል?
ጨረሱ?
አዎ ጨርሻለሁ።
በጣም ጥሩ በጣም ጥሩ። አንድ ቢያደርገን አንድ የሚያደርገን ሳለን ወይ የሚለው እንደው አንድ መሆንስ ይቻላል ወይ ነው።
እሺ።
በልዩነት ውስጥ አንድነት ማምጣት፣ አንድነት ውስጥ ልዩነት መፍጠርም እስኪ እንየው በደንብ።
እሺ፣ ሁለት ነገር ልናገር። መጀመሪያ quickly ልናገር የማንነት የሚለው ጉዳይ ማንነት I think ከትርጉሙ ነው የምንለያየው። ማንነት የምንለውን ነገር የምንረዳበት ነገር ነው። ይሄ የዚህ ማንነት እስክርቢቶ ነው አይደል? እስክርቢቶነት ማንነቱ ነው። እስክርቢቶነት ግን የቅርጽ ጉዳይ አይደለም። ቅርጽ አይደለም ማንነቱ። ማንነት የምንለው አንድን ነገር በቋሚነት የሚገልጸው ነገር ማለት ነው። Essence ማለት ነው ማንነት። ከዛ አኳያ ካየው እኔ የኔ አረዳድ ነው የምነግርህ። ሰዎች የተለያየ አረዳድ ሊኖራቸው ይችላል። የኔ አረዳድ በዋናነት የማይቀያየረው በቋሚነት የሚገልጠን ሰውነታችን አንደኛ፣ ሁለተኛ ማህበራዊነታችን፣ ብቻችንን የማንኖር ፍጡሮች መሆናችን፣ ቋንቋ ተናጋሪነታችን እሱ ቋሚ መገለጫችን ነው።
መኖር አለመቻል ነው።
ስም እያለን ያለ አሁን እንደውም ስም ማንነትን አይገልጽም። እንደውም ያምታታብናል። ስማችን ከህፃንነታችን እስከ ሞታችን አንድ ስለሆነ አንድ እንደሆንን ያልተቀየረ ነገር እንዳለ እንዲሰማን ያደርገናል። እውነቱን ለመናገር ሁሌ ጧት ጧት የተለያዩ ሰዎች ነን። እያንዳንዷ ቀን የምትጨምርልን ነገር አለ፣ የምታመጣው ልዩነት አለ። ስማችን ግን ስለማይቀየር የተለየ ይመስልናል። ስም አይደለም ማንነትን የሚገልጸው። እንደውም በቋሚነት ደረጃ ካየኸው ከስም ይልቅ ባህልና ቋንቋ ቋሚነት ሊኖረው ይችላል። የግድ ከማንነት ጋር መያያዝ አለበት ብዬ ባላምንም ቋሚነት ሊኖረው ይችላል። ሁለተኛው አንድ ብንሆን የሚለው ነገር ማለት ነው። I think እኛ እንደ ህዝብም ይመስለኛል ያዳበርነው phobia አለ። ልዩነት ያስፈራናል። ከዚህ በፊት ልዩነትን በታሪካችን ልዩነትን የ approach ያደረግንበት administer ያደረግንበት መንገድ ይመስለኛል። ልዩነት ያስፈራናል። ለምሳሌ አንድ ብሔረሰብ አማራ ብሔረሰብ እንውሰድና ብዙ የአማራ ፖለቲካ ፓርቲዎች አሉ አይደል? ብዙ የኦሮሞ ፖለቲካ ፓርቲዎች አሉ። ብዙ ሰዎች ሲጨነቁ ታያለህ፣ ሲፈሩ ታያለህ። አንድ ቢሆኑ የሚል
አሁን ለምሳሌ አሁን ወደ 137 አካባቢ ፖለቲካ ፓርቲዎች ደርሰዋል። እንደው ትንሽ
ለምንድን ነው የሚያስፈራን? ሁለተኛ ነገር ደግሞ እኛ በታሪካችን የተማርነውና አሁንም የሚቀጥለውን ነገር ምንድን ነው? ካልጠፋ ያሸነፍነው ብናሸንፈውም እንኳን ማለት ነው አሸናፊነት የሚሰማን ያ የተለየው ነገር ጠፍቶ ካላየነው ነው። ጠፍቶ ስናየው ነው የአሸናፊነት የሚሰማን። ምንም ነገር አለመኖሩ እንዳይታወስ ማድረግ ማለት ነው። ለምሳሌ የሐውልት ማፍረስ እና ሐውልትን አስመልክቶ ያለ ትርክታችንን እንመልከት። ኢህአዴግ አዲስ አበባ ሲመጣ ሶሻሊስት የሆነ ፓርቲ ነው። ኢህአዴግ አዲስ አበባ ሲመጣ የሌኒንን ሐውልት አፈረሰ። Social contradiction ነው ለኔ። የሌኒንን ሐውልት አፈረሰ። ቢቀጥል ምን ችግር ነበረበት?
የሌኒን ሐውልት መፍረስ ካልፈረሰ ማስታወሻ የሶሻሊስት origin ኣችን ወይ ደግሞ አንድ ወቅት የነበረን የሶሻሊስት ልምምድ የሚያስታውስ ነገር ካልጠፋ አሸናፊነታችንም አይሰማንም። ስም መቀየር
ማጥፋቱስ ዋስትና ነው ወይ ነገ ላለመቀጠሉ ላለመነሳቱ?
ዋስትና አይደለም። በነገራችን ላይ እንደውም ጥሩ ስትራቴጂ አይደለም። ጥሩ የአሸናፊነት ስትራቴጂ አይደለም። ከፍርሃት የሚመጣ ይመስለኛል እንጂ ጥሩ የአሸናፊነት ስትራቴጂ አይደለም። አንድን ነገር ስትደፈጥጠው፣ በኃይል ጉልበት ለመጠቀም ስትሞክር ያንን የሚከተሉ ሰዎች ወደ ድብቅ ይሄዳሉ እንጂ ፈጽሞ አይተውትም። ዋጋ የከፈሉበትን ነገር፣ ማንም ሰው ዋጋ የከፈለበትን ነገር እንዲህ በቀላሉ አይተውልህም። ጭራሽ የሙጥኝ ነው የሚለው እና ከዚህ አኳያ እኛ ልዩነት ያስፈራናል እና ከዛ መውጣት አለብን። ልዩነት የሚያስፈራ ነገር አይደለም። አሸናፊም ቢሆን ማለት ነው፣ በአንድ ወቅት አሸናፊ ቢሆንም ያኛው የተሸነፈ የሚባለው ሀሳብም ብዙ ነገሮች ሀሳቦች ናቸው። የተሸነፈ ሀሳብ መጥፋት የለበትም። የተሸነፈ ሀሳብን የሚያንጸባርቁ ነገሮች መቀየር አለባቸው።
ለምሳሌ ወደ አውሮፓ ብንሄድ ቀላል ምሳሌ ማሳያ ማድረግ እንችላለን እኮ። አሁን በቅርቡ በተለያዩ አውሮፓ ሀገራት በተደረገው የፓርላማ ምርጫ ላይ የሂትለር ደጋፊዎቹም ወንበር ወደ ማግኘት መጥተዋል። ሀሳቡ ጥሩ ነው ባይባልም ግን ምንድን ነው በተለይ far right የሚባሉት፣ በተለይ ቀኝ ክንፍ ጽንፍ ላይ ያሉትም ሀሳባቸው ገዢ እያገኘ ነው። እንደዚህ አይነት ነገሮችም አሉና እንግዲህ ሂትለር በሰራው ስራ እስከዛሬም ድረስ የሚወገዝ ጥሩ ስራ እንዳልሰራ ነው ሀሳቡ፣ ድርጊቱ፣ ተግባሩ ቢኮንንም ዛሬ ደግሞ ይህን ሀሳብ የሚያራምዱም መምጣት ጀምረዋል በ21ኛው ክፍለ ዘመን እና ለዛ ነው ያሳየው።
ብዙ ሀገራት አሁን ጥሩ ምሳሌ ጠቀስክልኝ። ብዙ ሀገራት በህግ ወንጀል ያደርጉታል። ለምሳሌ ሂትለር እንደዚህ አላደረገም፣ አይሁዶችን አልጨፈጨፈም ብለህ ብትናገር እንደ ወንጀል የሚቆጠርባቸው ብዙ ሀገራቶች አሉ። ስለዚህ ያንን deny ማድረግ አይፈቀድልህም። እንደዚህ እኮ አይደለም ብለህ የራስህን መረዳትና የራስህን interpretation እንድታቀርብ አይፈቀድልህም። ወንጀል ያደርጉታል። ግን ይህንን ወንጀል በማድረግ ያስቀሩታል ወይ? ሀሳብን በመወንጀል ልታስቀረው አትችልም።
ግን በመሞገት ይቻላል።
ጭራሽ እንደውም violent እየሆነ ነው የሚሄደው። Extreme እየሆነ violent እየሆነ ነው የሚሄደው። በእርግጥ ሰውየው ያንን ሀሳብ፣ የተከለከለውን ሀሳብ በአደባባይ ላይ ያራምደው ይችላል ስለተከለከለ። ስለዚህ ወደ underground ይገባል። Underground ውስጥ ሲገባ የተለየ ጨለማ ውስጥ ያደገ ሀሳብ በለው ጨለማ ውስጥ ያደገ አትክልት ወይም የተለየ ፍጡር እንደሚሆነው ሁሉ ይሄም ሀሳብ በአደባባይ ሙግት ቀርቦለት ተሞግቶ የማያውቅ ሀሳብ ስለሆነ፣ ውስጥ ለውስጥ የሚተላለፍ ሀሳብ ስለሆነ more dangerous እየሆነ more violent እየሆነ ነው የሚሄደው። አሁን የዚህም የናዚ አስተሳሰብም more በተጫኗቸው ቁጥር underground እየሆኑ የበለጠ more violent፣ more extreme፣ more ህዝብ ጠል፣ ህዝብን ልዩነት ጠል እየሆኑ ነው የሚሄዱት። ልዩነት ጠቃሚ ነገር ነው። ብዝሃነት፣ ልዩነት ጠቃሚ ነገር ነው። ተፈጥሮ ነው። ሰውም እንደ ሰውነቱ እኮ የተዋቀረው ከልዩነት ነው። Multi cell organism ነን አይደል? እንደ ሰውነታችን መሰረት ያደረገው ተፈጥሮ ህይወት መሰረት ያደረገችው ብዙነት ላይ ነው፣ ብዝሃነት ላይ ነው። እና ብዝሃነትን አንድ በሆንን ብለህ እንዴት ሊሆን አይችልም። እንደኔ እንደውም መደገፍ ማራመድ ነው ያለብን። ግን የታሪካችን ቅርስ ሆኖ ነው መጥፎ ልምምዶች የወረስነው ነው።
የቀጠለው ነው።
ምክንያቱም ልዩነት ሲኖር ሰዎች ሲገደሉ ሲገዳደሉ ነው የምታየው። እና the moment አሁንም ልዩነት ስናይ እንፈራለን። ምክንያቱም ያ የሚደገም ይመስለናል። ምን አለ አንድ በሆኑ፣ ምን አለ በተቀላቀሉ የሚለው አስተሳሰብ። ለምን ይቀላቀላሉ? ለምን ለተለያየ ሀሳብ ይዘው ለምን አያራምዱም? ልዩነትን እኮ ሳትገዳደል አንዱን አንዱ ሳይጨፈጭፍ ማራመድ ትችላለህ።
ማራመድና ማሳደግ
ትጠቀም ከዛ ልንጠቀም እንችላለን። ባህልም እና ቋንቋም ያ ነው። እንደውም እስካሁን የነበረን ልምምድ የመታገስ ልምምድ ነው። ህገ መንግስቱ ከወጣ በኋላ 20 ምናምን ዓመታት 24 ዓመታት የመታገስ ልምምድ ነው።
4 ዓመታት
ከዛም በላይ መሻገር አለብን። ከመታገስ በላይ መሻገር አለብን። በልዩነት ልዩነትን መታገስ ሳይሆን በልዩነት መደሰት መጀመር መቻል አለብን።
ልዩነትን ተቀብሎ
መለማመድ አለብን። ህብረ ብሔራዊነትን፣ ብዙ ቋንቋ ተናጋሪነትን ማራመድ መገንባት፣ የዛኔ ነው የላቀ አንድነት እየገነባን ልንሄደው የምንችለው።
ውይይታችን ወደ መቋጨት ነው የምንሄደው። አንድ እድል ነው የምሰጡትና በተለይ ኢትዮጵያ ህብረ ብሔራዊ ፌዴራሊዝምን በመተግበር ውስጥ ልዩነቶችን የሚቀበል ትውልድ፣ ነገን አሻግሮ ማየት የሚችል፣ ህገ መንግስቱ አሁን ቅድም ስናነሳ የነበረው በተለያየ ግንኙነት ውስጥ የኖርንባትና የምንኖርባት ሀገራችን ብሎ ነው የዛሬ 24 ዓመት ይህንን ህገ መንግስት ያጸደቁና የነገሩና ወደፊትም አሁን ያለው ትውልድ የነገዋን ኢትዮጵያን እንዴት አድርጎ ነው እንግዲህ ከጽንሰ ሀሳቡ መነሻና ከውይይታችን መነሻም ጋር አያይዘን ምን ቢደረግ ይሻላል? ምን ይላሉ?
ጥሩ። የተለያየ መልክዓ ምድር አሰፋፈር የነበረን የኢትዮጵያ ሕዝቦች፣ የተለያየ ቋንቋና ባህል የነበረን የተለያየ ሕዝቦች ከታሪካችን በጣም ውስን የሆነ፣ ቅድም እንዳልኩት ከተሞችና የወሰን አካባቢዎች ላይ የተወሰነ ማህበራዊ ኢኮኖሚያዊ መስተጋብር ነበረን።
አለን።
ከዛ ደግሞ የጋራ አመለካከትና ጥቅም አፍርተናል። አሁን ይህንን የጋራ አመለካከትና ጥቅም የበለጠ ለማስፋትና ለማሳደግ ነው የምንሞክረው። አንድ የሆነ የፖለቲካና የኢኮኖሚ ማህበረሰብ መገንባት ማለት ያ ነው። ያንን ማሳደግ ማለት ነው። ይህንን ከታሪክ የወረስነውን እርሾ በከተሞችና በወሰን አካባቢዎች ብቻ ተወስኖ የነበረውን የባህል የቋንቋ ውርርስ፣ የባህልና የቋንቋ ዘለል ግንኙነቶችን ማስፋት ነው የፈለግነው። ስለዚህ እነዚህ ከታሪክ የወረስናቸው የጋራ አመለካከትና ጥቅም ባንዲራዎቻችን ናቸው፣ ሰንደቆቻችን ናቸው። ለእኔ ከተሞቻችንና የወሰን አካባቢ ህዝቦቻችን የአንድነታችን የመስተጋብራችን ውጤቶች ናቸው እንጂ የጭቅጭቅ መድረኮች መሆን የለባቸውም። ቢቻል እኮ ዓላማችን የወደፊት ኢትዮጵያ የወደፊት ዕጣ ፈንታችን እነዚህን የሁላችንም የሁሉም አካባቢዎች መገለጫዎች መሆን አለባቸው። እያንዳንዱ የኢትዮጵያ ዜጋ፣ እያንዳንዷ የኢትዮጵያ መሬት ህብረ ብሔራዊነትን፣ የብዙ ቋንቋ ተናጋሪነትን የሚገልጥ ኢትዮጵያ እንዲሆን መስራት አለብን። ያ ነው የበለጠ አንድነት የሚፈጥርልን ብዬ አስባለሁ።
በጣም ጥሩ። ዶክተር ሙሉጌታ መንግስት የሕግና የፖሊሲ ጉዳዮች ተመራማሪ ለሰጡን ማብራሪያ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
እንግዲህ በአዲሱ ዓመት በ2012 ደግሞ እንገናኛለን ብለን እናምናለን።
እሺ፣ እሺ።
በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ በኢፌዴሪ ሕገ መንግስት መግቢያው ላይ ከተደነገጉ ጽንሰ ሀሳቦች መካከል ሀገራችን ኢትዮጵያ የተለያዩ ብሔር ብሔረሰቦች የራሳችን መልክዓ ምድራዊ አሰፋፈር የነበረን፣ የራሳችን አኩሪ ባህል የነበረንና በተለያዩ የግንኙነት መስኮች ኢትዮጵያ ውስጥ የኖርንባትና የምንኖርባት ሀገራችን እንዲሁም የጋራ ጥቅምና አመለካከት አለን ብለን ስለምናምን የሚለውን ጽንሰ ሀሳብ መነሻ አድርገን እስካሁን ስናቀርብላችሁ የነበረው ፕሮግራም በዚሁ ያበቃል። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ከኛ ጋር ስለነበራችሁ፣ ለደወላችሁ፣ እንዲሁም ለመደወል አስባችሁ ላልተሳካላችሁ ለሁላችሁ ምስጋናችን የላቀ ነው። እስከ ሳምንት ሰላም ሁኑ።